ተጠባቂ የነበረው ጉባኤ ተሰርዟል።
በዚህ ሰዓት ከወደ ቤተ ክርስቲያን አካባቢ አንድ ጥብቅ የተባለ መረጃ ተሰምቷል። የነሐሴ 5ቱም ተጠባቂው ጉባኤ አቅሌሲያ መሰረዙ ነው የተነገረው። ይህ ተጠባቂ
21 ዓመት በክህነት አገልግያለሁ። 12 ዓመት በድቁና፣ 9 ዓመት በቅስና። ነገር ግን ጥያቄ ፈጠረብኝና እስልምናን ተቀላቀልኩ።
12 ዓመት ቄስ ሆኖ በመቀደስ ደግሞ በማገልገል 9 ዓመት አገልግለዋል።
9 ዓመት አገልግለዋል።
አጠቃላይ ወደ 21 ዓመት አገልግለዋል ማለት ነው።
በዚህ ዘመን የሚያስፈልገን መማር ነው።
ዘመን የሚያስፈልገው መማር፣ እየተሰደባችሁ ቢሆን መማር፣ እየተባረርንም ቢሆን እየተሰቃየንም ቢሆን መማር አለብን በዚህ ዘመን።
ጳጳሳት፣ መነኮሳት፣ ካህናት፣ ምዕመናን ሁላችሁም ስሙም።
ስሙ። ክብር ያላችሁ ሰዎች ስሙ። ብትማርም ብታውቅም ብትጸድቅም ነፃም ባለጸጋም ብትሆን ከፍ ያልክም ብትሆን ስማ። ጳጳሳት ስሙ፣ ስሙ። መምህራን ስሙ፣ እነ ቄሴም ስሙ። ከፍ ካለ ካባ ላንቃ ለመቅደስ ላይ ካባ ላንቃህን ደርበህ እመቦ ዘወድቀ በኃጢአት ኢይርሳስ መዘይትረሳ እመቦ ስው ዘይኮነ ንጽሐ ይትገሃስ ምትል ዲያቆን ስማ።
የተወደዳችሁ ቤተሰቦች እኚህና ሌሎች መረጃዎችን ይዘን መጥተናል። የተለመደ አጋርነታችሁ እንግዲህ በይበልጥ ያስፈልጋል።
አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን
ትብብራችሁን like፣ share በማድረግ ነው የምታሳዩን። አዘጋጅና አቅራቢ ወንድማችሁ እኔ ልዑል ነኝ። የሁል ጊዜ ትብብራችሁ በእጅጉ ያስፈልገናል። ከኛ ቤት ሁልጊዜ እንደምንለው ሐሳብ በነፃነት ነው። ያሻችሁን ሐሳብ መስጠት ትችላላችሁ። በተለያዩ ትስስር ገጾች እኛን ማግኘት ትችላላችሁ። ለአጫጭር ወቅታዊ ዜናዎች ደግሞ የቲክቶክ አካውንታችንን ተጠቀሙ። ወደ መረጃው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ልጇ ወዳጇ ባመሰገናት ባወደሳት የምስጋና መጠን ክብር ውዳሴ ምስጋና ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው እንላለን። እንዴት አላችሁ ቤተሰቦች? ሁላችሁም ባላችሁበት ሀገር እንደምን አደራችሁ፣ እንደምን ዋላችሁ፣ እንዴት አረፈዳችሁ ለማለት እንወዳለን። የተለያዩ መረጃዎችን ቪዲዮችን ይዘን እንግዲህ ዛሬም በእናንተ ፊት ቀርበናል። ያው ሁልጊዜ እንደምንለው ታዲያ like በማድረግ ነው የምትጀምሩልን። ሐሳብ ከኛ ቤት በነፃነት ነው። ያሻችሁን ሐሳብ መስጠት ትችላላችሁ። ሰበር ለሆኑ አጫጭር ወቅታዊ መረጃዎች ደግሞ የቲክቶክን platform መጠቀም የምትችሉ እንደሆነ ከወዲሁ ለመግለጥ እንወዳለን። ቀጥታ ወደ መረጃዎቻችን ነው የምናመራው። እንግዲህ ያው ሁሉ ጊዜ እንደምናደርገው መጀመሪያ ላይ ምንድን እንጋብዛችሁ ዝማሬ ነው። ዝማሬ ተከታተልን። ሁልጊዜ እንደምንለው ወጣቶች ያሉበት ነገር እጅግ ደስ ነው የሚያሰኘው። ወጣቶች ያሉበት ነገር ቤተክርስቲያንም በጣም በብዙ የምታተርፍበት ነው። አሁን ደግሞ በተለያዩ ቦታዎች ላይ ጉባኤያት ሲካሄዱ፣ ወደ ገዳማት ጉዞዎች ሲደረጉ፣ መንፈሳዊ ነገሮች ሲዘጋጁ ወጣት የቤተ ክርስቲያን ውበት ሆኖ በጉብዝና ወራት ፈጣሪን አስብ የሚለውን ቃለ ወንጌል የሰፈረውን በመጽሐፍ ላይ የተቀመጠውን ነገር በገሃድ እየፈጸሙ ይገኛሉ። ነጭ ለብሰው ከበሮን ይዘው በህብረት ተሰባስበው ፈጣሪን እያመሰገኑ ይገኛሉ እና በጣም ነው የምንደሰተው። እጅግም ደስ የሚያሰኝም ስለሆነ እኛ ደግሞ እንዲህ አይነቱን እያደን ለእናንተ እናቀርባለን። እስቲ ደግሞ ወደ ቀጣይ እናመራለን። አንድ በድብቅ የተቀረጸ ቪዲዮ ነው የሚለው። ህፃኑ እግዚአብሔር ያሳድገ መጀመሪያ ይህ እግዚአብሔር ፈቅዶ ዘመናትን እግዚአብሔር ሰጥቶት ነገ ከነገ ወዲያ ምን ሊሆን እንደሚችል መገመት ምንም ምንም አይከብደንም። በጣም በጣም ነው የተገረምነው እና ሌሊት ላይ በድንገት የተቀረጸ ቪዲዮ ነው። ምን ሲያደርግ እንደነበረ እዩት። በጣም ነው የሚያስገርመው። አላቅም ምን እያለ እንደሆነ፣ ምናልባት የምታውቁት ነግሩኝ ይሆናል። ግን ስገምት እግዚኦ መሐረነ ክርስቶስ እያለ ነው ልበል። እንደዛ አይነት ነገር አልመጣላችሁ? ያው የካህን ልጅ ነው በእርግጠኝነት፣ ምክንያቱም መስቀል ይዟል። ቤት ነው ይሄ። ያው ዳዊትም አጠገቡ ጋር እንዳለ የተመለከታችሁ ነው። በጣም ነው የሚገርመው አይደለ? እግዚአብሔር ያሳድገው፣ በጥበብ በሞገስ ያሳድግ ነው የምንለው። ሌላ ምን እንላለን? የተደነቅንበት ነገር ነው። ወደ መረጃዎቻችን እናምራለን። አባ ገብረ ኪዳን ከመነኮሳት ጋር በአንድነት ዘምረዋል። አባታችን የምናውቃቸው በምንድን ነው? በአስተምሯቸው፣ በተግሳጻቸው፣ በምክራቸው ነው። በዝማሬዎቻቸው የምታስታውሳቸው አሉ? የለም። በቃ እንግዲያውስ እኔ ጋር ከቆያችሁ፣ ከያሮስ ጋር አብራችሁ ከሆናችሁ፣ ከወንድማችሁ ከልዑል ጋር እስከ መጨረሻው የምትቆዩ ከሆነ እኔ ደግሞ በመሃል መሃል ማሳያችሁ ነገር አለ። አባታችን አባ ገብረ ኪዳን እንዲህ በዝማሬም እግዚአብሔርን አመስግነዋል። አንድ ላይ በህብረት ከመነኮሳት ጋር ይከታተላችሁ።
በእውነት በወረብ እግዚአብሔርን ላመሰገኑ ላገለገሉ አባቶቻችን እግዚአብሔር አምላክ ቃሎትን ያሰማልን። የአባቶቻችን በረከት ከሁላችን ጋር ትሁን። ቤተሰቦች እንግዲህ ከኛ ጋር ከቆያችሁ እንዳልናችሁ ብዙ የምናሳያችሁ ነገሮች አሉ። በጣም የምትወዷቸው ነገሮችን የምታገኙ የምታተርፉ ነው የሚሆነው። ቤተክርስቲያን አቤቱ የሁሉ አምላክ ነህ፣ አቤቱ የሁሉ ንጉስ ነህ፣ አሁን አቤቱ ሁሉን የምትገዛ ነህ፣ አሁን አቤቱ ሁሉን የምታድን ነህ እያለች በቅዳሴዋ መድህን ዓለም ኢየሱስ ክርስቶስን አጋዕዝተ ዓለም ቅድስት ሥላሴን የምታወድስ የምታመሰግን በኪዳኑ ሳይቀራት፣ በሰዓታቱ ሳይቀራት፣ በማህሌቱ ሳይቀራት፣ በቅዳሴው ሳይቀራት፣ በሰርክ በነጉ ሳይቀራት፣ በመዝሙራቱ ሁሉ ሳይቀራት እግዚአብሔርን የምታመሰግን ልዑለ ባህሪ ቅዱስ እግዚአብሔርን ጌታችንና አምላካችን ለስም አጠራሩ ክብር ምስጋና ውዳሴ ይድረሰውና ለጌታችን ለአምላካችን ለጌቶች ሁሉ ጌታ ለንጉሶች ሁሉ ንጉስ ለሆነ ለኢየሱስ ክርስቶስ የምታቀርበው ምስጋና አባቶች ካህናት በአንድነት ከዲያቆናት ጋር ሆነው ማዕጠንቱን ይዘው ቀንዲሉን አብርተው ምዕመናን ነጭ ለብሰው በቤተ መቅደሱ የእግዚአብሔር ወንጌሉ ተገልጦ የሚሰበክባት ቀጥተኛና ንጽሕት ብርህት ቅድስቲቱ ዓለም አቀፋዊት ኦርቶዶክስ ተዋሕዶ ቤተክርስቲያን ጌታችንና አምላካችንን እንዲህ እያለች ታመሰግናለች። ከባህር ውስጥ ከሆነ ውስጥ እጅግ ጥቂቱን ቆንጽለን እናሰማቸው።
አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዢ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግ ያንተንም መሲህ ደም ከእኛ ደም ጋር አንድ እንዳደረግ እንዲሁ አንተን መፍራትን በልቡናችን በጎ አምልኮትህንም በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋ ሥራንም እንሰራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስ ሥራ አስተምረን፣ የመንፈስም ሕግ አስረዳን፣ የመንፈስም መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትሰጣቸዋለህ፣ እንደ ጽድቃቸውም ታስረክባቸዋለህ። የቀደመ በደላችንን አታስብብን አቤቱ፣ ይቅርታ ፈጥኖ ይደረግልን።
ይህ እንግዲህ ከስርዓተ ቅዳሴ ላይ የተወሰደ እጅግ አስደናቂ የሆነ እይታ ነው። አንድ ሕፃን ደግሞ እናሳያቸው። ሙሉ ሌሊቱን ማህሌት የቆመ ነው። መቼ እንደሆነ አላወቅንም። በእርግጥ ግን በጣም የተደነቅንበት ቪዲዮ ስለሆነ ነው። እስኪ እንከታተለውና ከዛ ደግሞ ወደ ቪዲዮቻችን እናምራለን በቀጥታ። የምናስተላልፍላችሁ ነገር አለ። እጅግ ጥብቅ የሆነ መልእክት ስለሆነ አሁን ይህን ሁሉ የምናሳያችሁ ለምክንያት እንደሆነ እንድታውቁ ነው። መሀል መሀል ላይ የምናሳውቃችሁ ነገሮች አሉ። እስኪ ወደ መረጃዎቻችን እናመራለን። ከታሪክም ወደ ኋሊት ተመልሰን የምናሳያችሁ ነገሮች አሉ። ምንድነው መረጃው ካላችሁ ጉባኤ እንግዲህ እንደነበረ ተዘጋጅቶ እንደነበረ ሁላችንም የምናውቀው ነው። ይህ ጉባኤ ታዲያ ተሰርዟል። የተሰረዘው ጉባኤ መቼ የነበረ ነው የሚለውን ተከታተል።
በዚህ ሰዓት ከወደ ቤተክርስቲያን አካባቢ አንድ ጥብቅ የተባለ መረጃ ተሰምቷል። የነሐሴ 5ቱም ተጠባቂው ጉባኤ አቅሌሲያ መሰረዙ ነው የተነገረው። ይህ ተጠባቂ ጉባኤ የተሰረዘበትን ምክንያት አስመልክቶ አዘጋጆቹ መረጃውን ያደረሱ ሲሆን ይህ መረጃ ለኦርቶዶክሳውያን ይጠቅማልና ሁላችሁም share አድርጉት። አዘጋጆቹ እንዳደረሱኝ መረጃ ከሆነ ጉባኤ አቅሌሲያ ነሐሴ 5 ቀን 2016 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ላይ አራተኛ ፎቅ ላይ በሚገኘው አዳራሽ ለማካሄድ ቀጠሮ መያዛችን ይታወቃል ብለዋል። ይህንንም ታዲያ በተለያዩ ሚዲያዎች ማሰራጨታቸውንም እንደዚሁ ገልጸዋል። ሆኖም ግን ቤተክርስቲያኗ በዚሁ የሱባኤ ወቅት አዳራሹን ለተመሳሳይ መንፈሳዊ አገልግሎት ስለፈለገችው አስቀድመን የያዝነውን ክፍያ የፈጸምንበት ቢሆንም ተነጋግረን መርሃ ግብሩ እንዲሰረዝ ሆኗል ሲሉም አዘጋጁ ማህበረ ቁስቋም ማስታወቁን ተመልክቻለሁ። ታዲያ አስቀድማችሁ በዚህ ጉባኤ ላይ ለመሄድ እቅድ የያዛችሁ ሰዎች እዛ መታችሁ እንዳትጉላሉብን ይህ ጉባኤ መሰረዙንም ቀድመን ለማሳወቅ እንፈልጋለን ሲሉ ይህንን መረጃ አድርሰውኛል። እናንተም ለወዳጅ ዘመዶቻችሁ አጋሩት። መልካም ቀን።
ማዳረስ አለባችሁ። ያው ጉባኤው አሁን ያለንበት ሱባኤ ስለሆነ ሁላችንም እንደምናውቀው ማለት ነው። ስለዚህ በዚህ የተነሳ የተለያዩ ነገሮች ስለተዘጋጁበት ጉባኤው ተሸጋግሯል። መች እንደሚሆን የምናሳውቃችሁ ነው የሚሆነው። መረጃውን ግን ለሁሉም እንድታዳርሱ በትህትና እንጠይቃለን። አንድ እጅግ በጣም የተገረምንበትን ቪዲዮ እናሳያችሁ። ያው ድምፁን እናጠፋለን። ውሾች ናቸው። እንዴት አይነት መተሳሰብ እንዳሳዩ በጣም የተገረምንበት ነው። እኛ ሰዎች በዚህ ልክ ያው የምናደርጋቸው ነገሮች ነው የሚባሉ አይደሉም። ግን ውሻ እንዴት ውሻን ከመታነቅ እንደታደገ ቪዲዮ እናሳያችሁና በጣም ትልቅ ትምህርት ስላለ ነው። እንስሳት ለእንስሳት እንዲህ ከተሳሰበ እኛ ሰዎችስ የሚል ጥያቄ ምልክት
አብሮ መኖሩ
እንግዲህ ይህን እኛ ሰዎች እናደርጋለን ወይ የሚለው ራሱን የቻለ ጥያቄ ነው። ያው ብዙ ነገሮችን ስለምንመለከት ማለት ነው። አብሮነታችሁ ብቻ ከኛ ጋር ይሁን እንላለን። ብዙ ነገሮችን እናሳያችኋለን። እስቲ ወደ ግሪክ አንዲት ቪዲዮ እናሳያችሁ። ይህም በአብይ ጾም ላይ የነበረ ነገር ነው። ኪሪያላይሶን ትላለች አንዲት ኦርቶዶክሳዊት በግሪክ ተገኝታ ማለት ነው። እና ያው ኪሪያላይሶን እኛ ኦርቶዶክሳውያንም በአብይ ጾም በተለይ ደግሞ በሰሙነ ሕማማት በስፋት እንጠራለን። አቤቱ አሁን አድን እያልን፣ እግዚኦ መሐረነ ክርስቶስ እያልን፣ ኪሪያላይሶን እያልን እንማጸናለን። እና እስኪ በግሪክ የነበረውን አስደናቂውን የጸሎት ስነ ስርዓት ተከታትለን እንመለስ።
ብፁዕ አቡነ ገብርኤል በረከታቸው ይደርብንና አርፈዋል። አባታችን የሲዳማ ጌዶ አማርና ቡርጂ የሀገረ ስብከት ሊቀ ጳጳስ የነበሩት ናቸውና በአንድ ወቅት ምን አሉ? እንደው ሁል ጊዜ ከአፋችሁ እንዳይጠፋ ምንም ምንም እንደው ቢከብዳችሁ ዝም ብላችሁ ስራም እየሰራችሁ ኪርያላይሶን ብቻ በሉ። አባታችን አቡነ ዘበሰማያት እያላችሁ ኪርያላይሶን ኪርያላይሶን ዝም ብላችሁ ስራም እየሰራችሁ በሉ። ሚስጢሩ በጣም ጥልቅ ነው። አሁን ላታውቁ ትችላላችሁ። የምታገኙት ዋጋ ግን ትርፍ ነው። ምንም እየሰራችሁ ዝም ብላችሁ በሆዳችሁም ቢሆን ኪርያላይሶን ማለታችሁ እንዳይረሳ ብለው ነበር። በረከታቸው ይደርብን ብፁዕ አቡነ ገብርኤል እና በጣም ትልቅ ጸሎት ነው። ቤተክርስቲያናችንም 41 ኪርያላይሶን እግዚኦ መሐረነ ክርስቶስ እያለች የምትጠራው ምክንያታዊ ሆና ነው። ያለ ምክንያት ምንም የሚደረግ ነገር እንደሌለ እንድታውቁ እንፈልጋለን። ገና አልጀመርንም። ቆይታችሁ እንዴት ነው? ከኛ ጋር ነው፣ አብራችሁን ናችሁ። ስለዚህ ሀሳብ አስተያየቶቻችሁን በነፃነት እያስቀመጣችሁን ቀጥሉ። ትህትናን እናሳያችሁ። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ በአንድ ወቅት እንዲሁም ደግሞ ብፁዕ አቡነ ጎርጎሪዮስ ምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ናቸው፣ አብረው ነበሩና በጣም አንድ አባት፣ አንድ አረጋዊ አባት ከብፁዕነታቸው ከብፁዕ ቅዱስ ፓትርያርኩ ቡራኬ ለመቀበል መጥተው ያሳዩ ትህትናና ፍቅር በጣም ስላስደነቀን ነው። አቡነ ጎርጎሪዮስም ዝቅ ብለው ተነስ ተነስ እስከ ማለት የደረሱበት የፍቅርን ጥግ የትህትናን ጥግ የተመለከትንበት ነው። እንከታተለው። ቆየት ያለ ነው። በጣም የሚያስገርም ነው። እስቲ ደግሞ በታሪክ ወደኋላ እንመለስ። ብፁዕ ቅዱስ አቡነ ኬርሎስ ኪርሎስ ወይም ቄርሎስ ለመጀመሪያ ጊዜ ወደ ኢትዮጵያ የመጡት አባት ናቸው። ብፁዕ ቅዱስ አቡነ ቄርሎስን በጣም እናውቃቸዋለን። ቅዱስ የሆኑ አባት ናቸው። ለመጀመሪያ ጊዜ ኢትዮጵያ የመጡበትን አሶሺየትድ ፕሬስ በአንድ ወቅት እንዲህ ዘግቦልን ነበረ፣ ወይ የቪዲዮ ትውስታ ከፋይል አስቀምጦልን ነበረ። ስለወደድነው እንመልከት።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም።
ለትዝታ ያህል ነው። የአባታችን በረከት በሁላችን ላይ ትድረስ። አባታችን አባ ገብረ ኪዳን ርዕሰ ሊቃውንት ጳጳሳት ስሙ፣ ካህናት ስሙ፣ መነኮሳት ስሙ፣ ዲያቆናት ስሙ፣ ቀሳውስቶች ስሙ፣ ምዕመናንም ስሙ ብለዋል። ምንድን አባታችን በዚህ ልክ እንድንሰማ ያስተላለፉልን መልእክት እንከታተላቸው።
እናንተ ስሙ፣ ክብር ያላችሁ ሰዎች ስሙ። ብትማርም ብታውቅም ብትጸድቅም ነፃም ባለጸጋም ብትሆን ከፍ ያልክም ብትሆን ስማ። ጳጳሳት ስሙ፣ ስሙ፣ መምህራን ስሙ፣ እነ ቄሴም ስሙ። ከፍ ካለ ካባ ላንቃ ለመቅደስ ላይ ካባ ላንቃህን ደርበህ እመቦ ዘወድቀ በኃጢአት ኢይርሳስ መዘይትረሳ እመቦ ስዑ ዘይኮነ ንጽሐ ይትገሃስ ምትል ዲያቆን ስማ፣ ባሕታውያንም ስሙ፣ መነኮሳትም ስሙ። ተጋድሎ ከፍ ያላችሁት በዓት በማጥናት ከፍ ያላችሁትም ቢሆን ስሙ። ራሳችሁን አትስሙ፣ እግዚአብሔርን ስሙ። ጀማሪዎችም ብትሆኑ ምን በሉ ስሙ። መነኮሳትም ቢሆን ልቆችም ስሙ። 20 ዓመት፣ 30 ዓመት፣ 35 ዓመት፣ 40 ዓመት የመነናችሁትም ስሙ። ዓመት 2 ዓመት 3 ዓመት ገና የመነናችሁትም ስሙ። እግዚአብሔር እንዲህ ብሏል ስሙ። አሁን ተነግሮ የሚሰማ የለም። ጆሮውን ክፎታል። ምንም አይሰማም። እንደው ምን ይሻላል? ለስነ ነው ማለት ነው። ማፍሰስ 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 ድረስ ነው። ማይክ እስካሁን 10 ማዕረግ ይበቃ ነበር። አልተናገርንበት ቃለ እግዚአብሔር የለም። ዝም ብሎ ለምን እንዲህ hello ስልበት hello፣ ወስብሐት ለእግዚአብሔር ስል ወስብሐት ለእግዚአብሔር እንዴ ይቅር በልኩ አሜን ስል ያው አሜን ይላል። አንድ ቀን ምን አይል አይቆርብ፣ ሳይገባ ሰው አያስታርቅ፣ አይታረቅ፣ አያነብ፣ አይጽፍ፣ አይሰግድ። በቃ ይሰማል። ስለዚህ መስማት መስማት የሚለውን መስማት እና ስሙ። እውነቴን ነው። ተነግሮ አለመስማት ችግር ያመጣል። ያባ እኔ ይቱ ልጅ ትሟይ ቢሉት የሚጠቅመው ነገር የለም።
እኔ ቄስ ቢሉት አንገት ነቅንቆ ሰይጣን አይሸነፍም። መስቀል ነቅንቆ፣ ጸሎት ነቅንቆ ነው። እጅን ነቅንቆ ሰይጣን አይሸነፍም። ዓለምን ድል የምንነሳው ሃይማኖትና በምንድን ነው? በትህትና እንጂ የራሳችንን ነገር በመቁጠር ምንም በክርስቶስ ፊት ሞገስና ክብር ሊኖረን አይችልም። ሰምታችሁታል ማለት ያለን ነገር ሁሉ በክርስቶስ በአንድ ቀን የሚጠፋ ነው እና ተነግራችሁ ባካችሁን ስሙ ነው።
አባታችን ርዕሰ ሊቃውንት አባ ገብረ ኪዳን በሐዘን መንፈስ ተሞልቶ ያስተላለፉት ጥብቅ መልእክት ነው። መምህራን፣ ካህናት፣ ጳጳሳት ሁላችሁም እባካችሁ ስሙ ሲሉን አስጠንቅቀው ተናግረዋል። ይህንን ሐሳብ ደግሞ መጋቤ ሐዲስ ነቃ ጥበብ ከፍ ያለው በዚህ ዘመን የሚያስፈልገን መማር ነው ይሉናል። ስላልተማርን ነው መስማት ያቃተን፣ እግዚአብሔርን ስላልተማርን ሊሆን ይችላል በሚል በተለይ ለእኛ ለምእመናን ያስተላለፉት ጥብቅ መልእክት ነውና እስቲ ተከታትለን።
በዚህ ዘመን የሚያስፈልገው መማር፣ እየተሰደባችሁ ቢሆን መማር፣ እየተባረርንም ቢሆን እየተሰቃየንም ቢሆን መማር አለብን። በዚህ ዘመን የምንማረው ለምን መሰላችሁ? ዓለም ያለበት ለውጥ በጣም ከፍተኛ ደረጃ ላይ ከቁጥጥራችን ውጭ ሆኗል። አንዳንዴ እኔ ሳስበው ሞኝ ሁሉ የሆንን ምንም ያልሰማን ነው የምንመስለው። ለምን መሰላችሁ? እኛ መልካም መልካሙን በጎ በጎውን ስለምንጠቀም ዓለም የት እንደደረሰ ባለማወቃችን ባለመረዳታችን ምክንያት እንዴት ጥሎን እየሆነ፣ እንዴት ማህበረሰቡን እየጎዳ፣ እንዴት ትውልድ እየገደለ እንደሆነ ባለመረዳታችን ምክንያት አሁንም መንቃት አልቻለም። እንደተኛ እኔ ብዙ አሁን አሁን ያሳስበኛል። ቤተክርስቲያን ቀጣዩ ትውልድ ሲረከባት እንዴት ሆኖ ነው የሚረከባት ብዬ ሳስብ እግዚአብሔር ምስክሬ ነው፣ ይጨንቀኛል። አሁን የ first generation፣ second generation እያላችሁ ብትሄዱ ከአሁኑ እንኳን ጀምራችሁ ይሄን አሁን ያለውን አንድ ትውልድ ብላችሁ ከዛ ቀጥሎ ሁለተኛ፣ ሶስተኛ በሉ እስኪ። እስከ አንድ ትውልድ የሚባለው በ30 ዓመት እድሜ ክልል ውስጥ ነው እና ቀጣዩን 30 ዓመት አስቡት። ከዛ ቀጣዩን 30 ዓመት አስቡት። ምን ማለት ነው? በሌላ አባባል ዝም ብላችሁ እሺ ከፍ አድርጉትና በ100 ዓመት ውስጥ ወይም የዛሬ 100 ዓመት፣ የዛሬ 90 ምናምን ዓመት ቤተክርስቲያን ምን ትሆናለች ብላችሁ እስኪ አስቡ። የሚያስቀድስ ሰው ይኖራል ወይ? የሚጸልይ ሰው ይኖራል? የሚጾም ሰው ይኖራል? ቤተክርስቲያን የሚመጣ ሰው እንዲህ ጉባኤ ተቀምጦ የሚማር ሰው ይኖራል ወይ? አሁን ያሉት ጥያቄዎች ጥያቄ አትጠይቁ ለማለት አይደለም። አሁን ያሉት ጥያቄዎች እንኳን የሚያመለክቱት እኮ ነፍስ አባት አለመያዝ፣ ካህን አለመያዝ፣ ካህን ምን ይሰራል፣ እንዲህ ምን ይሰራል፣ ይሄ ምን ያደርጋል፣ ምን ይጠቅማል? እነዚህ ጥያቄዎች እኮ የሚወስዱት ወዴት ነው ብላችሁ ስሌቱን ስሩት፣ ሂሳቡን አስቀምጡት። የሚመጣላችሁ ውጤት እኩል ይሆናል። ሃይማኖት አልባ ትውልድ ነው። እግዚአብሔር ከዚህ ሁላችንንም ይሰውራል። በዚህ ልክ ቤተክርስቲያን ማሰብ ስለሚገባ መማር የሚያስፈልገው ለዚህ ነው። ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 6 ከቁጥር 11 ጀምሮ እስከ ቁጥር 18 እንዲህ ይላል፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። የዲያብሎስን ሽንገላ ለመቃወም ይኸውላችሁ፣ የዲያብሎስ ሽንገላ አሁን አንዱ ዘመናዊነት ነው። የዲያብሎስ ሽንገላ አሁን በስልክ ነው። የዲያብሎስ ሽንገላ አሁን በኮምፒውተር ነው። የዲያብሎስ ሽንገላ አሁን በቴክኖሎጂ ነው። የዲያብሎስ ሽንገላ አሁን በዲግሪ ነው የሚመጣው፣ በማስተርስ ነው የሚመጣል፣ በ PhD ነው የሚመጣል። የዲያብሎስ ሽንገላ ኪስህ ውስጥ ነው። የዲያብሎስ ሽንገላ አይምሮ ውስጥ ነው። የዲያብሎስ ሽንገላ ቤትህ ውስጥ ነው። ዲያብሎስ እኛን የሚሸነግልባቸው ብዙ ናቸው። እስካሁን የምንሸነገልባቸውን እንኳን ማህበራዊ ሚዲያ ፍሰታቸውን ተመልክቱ። ፌስቡክን እዩ፣ ዩቲዩብን እዩ፣ ከዛ ቲክቶክን እዩ። እነዚህ አጫጭር ቪዲዮዎች፣ አማላይ ቪዲዮዎች፣ የሚያምሩ ቪዲዮዎች፣ filter ያላቸው ማሳመር የምንችልባቸው በጣም ቀላል የሆኑ ድምጻቸው፣ setting ኣቸው የሚገርም በጣም በቀላሉ ማስተካከል የምንችላቸው የሌለንን ተፈጥሮ ጭምር የምናሳይባቸው፣ አንዳንድ ጥቁር ሆኖ ሳለ ቀይ ሆኖ እንኳን መታየት የሚፈልግበት ካለ filter ተጠቅሞ ያንን ማድረግ የሚችልባቸው የዲያብሎስ ሽንገላዎች፣ ውሸቶች። ሚዲያው እንደዛ ነው። አመናችሁም አላመናችሁም ለመልካም ነገር ለመንፈሳዊ ነገር ካልተጠቀምንበት በስተቀር ሽንገላ ነው። የሚሰሩ thumbnail ኦች፣ የሚሰሩ ማስታወቂያዎች፣ የሚለቀቁ ማስታወቂያዎች፣ የምናያቸው ፎቶዎች ሽንገላዎች ናቸው፣ እውነቶች አይደሉም። የሚተዋወቁ ምርቶች ከመጠን በላይ በተጋነነ መልክ ተሰርተው የሚሰሩ ሽንገላዎች ናቸው። በብዙ መልክ ብታዩት፣ ለምሳሌ ማስታወቂያ የሚሰራ ስታዩ ወንዶች በጣም interested እንዲሆኑ ምናልባት ራቁታቸውን ሆኑ የሚያማምሩ ሴቶች ፎቶ ያለበት ሊሆን ይችላል ማስታወቂያ የሚሰራው። ሆቴሎቹን ተመልከቷቸው። አስተናጋጆች ሴቶች አይሆኑ ምናምን ለማለት አይደለም። ግን ለምንድን ነው ሴቶች ብቻ እንዲሆኑ የሚፈለገው? ሴቶች መሆናቸው ብቻ አይደለም። ሴቶቹ እንደዛ እንዲለብሱ የሚፈለገው ለምንድን ነው? እንደዛ እንዲለብሱ መሆናቸው ብቻ አይደለም፣ ቆንጆዎች እንዲሆኑ የሚፈለገው ለምንድን ነው?
እሱ ብቻ አይደለም፣ ቁመናቸው የሚያምር ሳቢ እንዲሆን በመልካቸው የሚወዳደሩት ለምንድን ነው? እነዚህን ሁሉ ጠይቃችሁ ታውቃላችሁ? ሽንገላዎች ናቸው። ሰዎች እንዴት ይሳባሉ? እንዴት ምርቱን ይገዛሉ? እንዴት ደንበኛ ይሆናሉ? እንዴት ሳያቋርጡ ይቀጥላሉ? እንዴት ወደዚህ ቤት ደጋግሞ ይመጣሉ? ስሌቱ እሱ ነው። ቤተክርስቲያን ይሄን አታደርግም። አያችሁ፣ ቤተክርስቲያን ይሄን ስለማታደርግ፣ ኦርቶዶክሳዊነት ይሄን ስለማይፈቅድ፣ ለዚህ ነው ብዙ ሰው አሁን አሁን ተጀምሯል። አስተውላችሁ ከሆነ በአርቲስቶች መሳብ ተጀምሯል ጉባኤያት። እኔ አሁን አርቲስቶች አይሳተፉ አይደለም ነጥቤ እሱ አይደለም። መልካም ነው መምጣታቸው፣ መልካም ነው መዘመራቸው፣ መልካም ነው ግጥም ማቅረባቸው መልካም ነው። ግን ለምን እንደተፈለገ አስቡት። ይህን ያህል ቤተክርስቲያን ተጨንቃለች። ለምን አብዛኛው አገልጋይ ዩቲዩብ ነው? ለምን አብዛኛው አገልጋይ ቲክቶክ account ይኖረዋል? ለምን አብዛኛው አገልጋይ ፌስቡክ ይጠቀማል? ህዝቡ ያለው እዛ ስለሆነ እስከዚህ ድረስ መውረድ ነበረብን። እስከዚህ ድረስ መሄድ ነበረብን፣ መጓዝ ነበረብን። ለምን እነዚህ ስልኮች እነዚህ ካሜራዎች ሁሉ ተደረደሩ? ሰውን ለማጥመድ በዚህ ሰዓት live የሚያይ ወይም ቪዲዮ ተቀርጾ edit ተደርጎ upload ተደርጎ ባለበት እንዲያይ ይሄን እንድናደርግ ተገደድን። አሁን በእርግጥ እና ዝም ብላችሁ ይዩትማ። አሁን ካልተማርን የዲያብሎስን ሽንገላ መቋቋም አንችልም። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ መጋደላችን ከደምና ከስጋ ጋር አይደለምና ይላል። ውጊያው ተቀይሯል፣ ስልቱ ተቀይሯል። አሁን ገጀራ አይደለም፣ አሁን ጦርነት አይደለም፣ አሁን እሳት ብቻ አይደለም፣ አሁን ድንጋይ ብቻ አይደለም፣ አሁን ቦክስ ብቻ አይደለም፣ ክንድ ብቻ አይደለም። አሁን ዘመኑ የእውቀት ዘመን ስለሆነ ጦርነቱም የእውቀት ነው። ምን ማለት ነው? ስልክህን አንተ ብቻ አይደለም የምትጠቀምበት፣ ሌላ ሰው ይጠቀምበታል። ውድድሩ ያ ያንተን ስልክ የሚጠቀመው ስልክ አንተን ከበለጠህ እየሞትክ ነው የምትሄደው። በስልክህ ዝሙት እንድታይ የሚያደርግ ከሆነ competition ኑ ሰውየው አሸንፎታል ማለት ነው። አያችሁ፣ እነዛ programmer ኦች፣ እነዛ software develop ያደረጉ ሰዎች፣ ያን application የጫኑልህ ሰዎች እነሱ ከአንተ አቅም በላይ ሆነዋል። ስለዚህ ምንድን ነው የምትሆነው? ሱሰኛ ትሆናለህ፣ addicted ትሆናለህ። ከዛስ ለእነሱ ብቻ ለቪዲዮአቸው ብቻ ታዛዥ ትሆናለህ። ውድድሩን ተበልተሃል ማለት ነው። ተሸንፈሃል ማለት ነው። ወድቀሃል ማለት ነው። ሰውነትህን ማንነትህን አሳልፈህ ሰጥተሃል ማለት ነው። ስለዚህ ሜዳውን አጥተኸዋል።
ይሄ በጣም ወቅታዊና ትክክለኛ እውነተኛ የሆነ መልእክት ነው። መጋቢ ሐዲስ ነቃ ጥበብ ከፍ ያለው በዚህ ዘመን አሁን ውድድራችን ከእውቀትና ከእውቀት ጋር ነው። ሳይንሱ የመጠቀበት ነገር ይህ የደረስንበት 21ኛ መቶ ክፍለ ዘመን 2024 ከምናስበው በላይ መጥቆ ሄዷል። በተለይ በአብዛኞቻችን የምንመለከተው ወደ ቤተ ክርስቲያን ብቻ ሆነ ወይ የምናየው ነገር ጥቂት ሆነ እንጂ መላው ዓለም ላይ ያለውን ትኩረት ሰጥተን ብንመለከት እጅግ እጅግ ብዙ ነገሮችን እያጣን እንገኛለን። ብዙ ብናወራ ደስ ባለን፣ ነገር ግን ሰዓት ስለገደበን ነው ይህን ቪዲዮዎች ብቻ ልናሳያችሁ የወደድነው። አንድ ታሪክ ግን ልንገራችሁ፣ ያው ምንም ሰዓት ቢሄድ አስፈላጊ የሆነ መልእክት ስለሆነ ነው። አትድረቅ ትሰበራለህ፣ አትርጠብ ትጨቀያለህ የሚል ታሪክ ነውና ታሪኩ ምንድነው? አንድ አባት ነበረ፣ ለልጁ ሀብት ማውረስ ፈለገ። ነገር ግን ልጁ ሊል ዘሊል ነው፣ እውቀት የለውም። ስለዚህ አባት ደግሞ ያንን ሁሉ ሀብት ማካበት ያካበተውን ሀብት ለልጁ ማውረስ እጅግ ፈራና አንድ ጠቢብ ወደ ተባለ ሰው መላክ ወደደ። ታዲያ ይህ ልጁን ወደዚህ ስፍራ ሂድ፣ አንድ ጠቢብ አለ፣ ያ ሰው ጥበብ ይነግራል፣ ስትመለስ ሀብቴን አወርሳለሁ ብሎ ቃል ይገባለታል። ይህም ልጅ ወደዛ ጠቢብ ወደ ተባለው ሰው ይሄዳል። ያው ብቸኩሎ ሳስረ የለ ነው። ከዛ በኋላ በጣም የሚያምሩ ጥንታዊ ነገሮች ያሉበት፣ መናፈሻዎች ያሉበት፣ መጻሕፍቶች ያሉበት፣ ታሪካዊ ነገሮች ያሉበት ቦታ ነበረ አጸዱ። ከዛ ጠብቆ ከአንድ ከሁለት ሰዓት በኋላ ያን ጠቢብ ሰው ያገኘዋል። አቤት ለምን መጣ ሲለው አባቴ ወደ አንተ ጥበብን እንድማር ፈልጎ ነው። አዎ እንግዲያውስ ብዙ ሰዎች አሉ፣ ስለዚህ እንካ ብሎ በማንኪያ ላይ እንቁላል ይሰጠዋል። ማንኪያ ላይ ምን እንቁላል። ይህ እንቁላል ከማንኪያው ላይ እንዳይወድቅ ግን ዙረ ሁሉንም ተዟዙረ መተህ ንገረኝ፣ ያየኸውን ትነግረኛለህ። ሰፊ ግቢ ነው፣ አጸዱ ውብ ነው፣ ምን ምን እንዳየ ትነግረኛለህ ብሎ ይሰጠዋል። ይህ ልጅ ያየው ምኑን ነው አሁን? ስለዚህ ይህ ሰውዬ ጥበብ ሊያስተምረኝ የወደደው ስለ እንቁላሉ ነው አለና እንቁላሉን ብቻ ያየ ዙሮ ይመጣል እና ጨርሻለሁ ብሎ በጣም ደስተኛ ሆኖ ወደዚህ ጠቢብ ሰው ይደርሳል። ልበ ሙሉ ሆኖ ሲያየው እንቁላሉ አልወደቀም። ትክክል ነው፣ ልክ ነህ፣ እንቁላሉ አልወደቀም። ምን ምን አየ ይለዋል። ለካ ዙሯል እንጂ አላየም። ምንም ያየው ነገር የለም። በል ተመልሰህ አይተና ይለዋል። እሺ ያለና አሁንም እንቁላሉን ይዞ አይቶ መጥቶ ሁሉንም አይቶ ጨርሶ ይመጣል። ልክ እንደገባ እዚህ ጋር መጽሐፍ መደርደሪያ አለ፣ እዚህ ጋር መዋኛ ገንዳ አለ፣ እዚህ ጋር ጽዱ አበባዎች አሉ፣ እዚህ ጋር የሚጎበኙ ሰዎች አሉ፣ እዚህ ጋር ታሪካዊ ቅርሶች አሉ እያለ እያንዳንዱን ያየውን ነገር ነገረ። ደግሞ ምን የለበትም እጁ ላይ እንቁላሉ ተሰብሮ ነበረ። ስለዚህ ያ ጠቢብ ሰው እንዲህ አለ፣ ዙሪያን ስትመለከት ራስን ታጣለህ፣ ራስን ብቻ ስትመለከት በዙሪያ ያለውን ታጣለህ። አትርጠብ ትጨቀያለህ፣ አትድረቅ ትሰበራለህ፣ ሚዛናዊ ሁን፣ ማዕከላዊ ሁን አለ ይባላል። እና ይህ መልእክት ምንድነው? እኛ ቤተክርስቲያን ላይ ብቻ ትኩረት አድርገን ስንመጣ ዓለም ላይ የተዘወረ ያለውን ነገር የተመለከትን አይደለም። ዓለም ላይ ያለውን ነገር ብቻ ደግሞ ስንመለከት ቤተክርስቲያን ላይ ያለውን እያጣን ነው። ስለዚህ ምን እንሁን? እንዳንረጥብ፣ እንዳንጨቀይ፣ እንዳንደርቅ፣ እንዳንሰበር በቤተ ክርስቲያን መነሻና መድረሻችንን ማዕከል አድርገን ደግሞ በዓለም ላይ ምንድነው እየተካሄደ ያለው፣ ዓለም እየተዋጀች ያለችው በምንድን ነው የሚለውን ማየት ያስፈልጋልና ይህ መልእክት ያመጣሁበት በዚህ ሰዓት መማርና መማር ግዴታችን ነው። ሀገር ውስጥ ያላችሁ መታችሁ በየአጥቢያ ቤተ ክርስቲያናት፣ ውጭም ደግሞ አቅራቢያ ካገኛችሁ፣ ካላገኛችሁ በማህበራዊ ሚዲያ የሚለቀቁትንም አስተምህሮቶች ወደ ቤተ እግዚአብሔር፣ ወደ ቅዱስ ቁርባን፣ ወደ ሚስጥራት የሚያቀርቡ ነገሮች መከታተል የመጀመሪያም የመጨረሻ መፍትሄ ነው። ምክንያቱም ዓለም እየሄደችበት ያለው ርቀት ከባድ ስለሆነ ለዚህ ሁሉ ደግሞ ልጆቻችንን ማስተማር መሰረታዊ ነገር ነው። ለምን የሚለው ነገር እስቲ እናሳያችሁ። መጀመሪያ አስደናቂው ነገር እንመልከት። በጣም የወደድነው ቪዲዮ ስለሆነ ነው። ለምንድን ነው ህፃናት ቅድሚያ ማይሰጣቸው? ቤተክርስቲያን ውስጥ ሲመጡ ለምንድን ነው ማይሰጣቸው? እኚህ ህፃናት የነገ ጳጳሳት፣ እኚህ ህፃናት የነገ ቤተክርስቲያን ተረካቢዎች ናቸው። መምህራችን እንዳሉትም አንድ ትውልድ ከ25 እስከ 30 ዘመን ያለ ነው። ይህ ቀጣይ የሚመጣው ትውልድ ስለሆነ ህፃናትን ቅድሚያ እንስጣቸው ይልናል ዲያቆን ዘላለም ታዬ። እንከታተል።
ሁላችንም የሚያልቅብን ይመስል ከፊት ለፊት እንደነቀራለን። ልክ አይደለም። ህፃናት ሁሌም መቅደም አለባቸው። ክርስቶስ እኮ ብሏል። እኛ ራሱ የምንቆርበው እኮ እንደ ልጆች ለመሆን እንደሆነ ታውቃላችሁ። እንደ ልጆች ለመሆን እኮ ነው። አሁን እነዚህ የምታዩቸው እዚህ ዝም ብለው የሚነጫነጩት ህፃናት ይረብሻሉ አይደለ? ጉባኤ ተው፣ ከልባችሁ ተናገሩ አይደለ? በጣም የሚገርማችሁ ብፁዕ አቡነ ሽኖዳ የሆነ ጊዜ ላይ እንደዚህ ከህፃናት በጣም ቤተ መቅደሱን ቅዳሴው ላይ መበጥበጥ አበዙ እና ወላጆች ምን አረጉ? ሰበሰቧቸውና ህፃናቱን ቅዳሴውን እንዳይበጠብጡ ብለው የሆነ ቦታ ውስጥ አስቀመጧቸው። ልክ አሁን ፍልሰታ ስትመጣ ብዙ ቦታዎች ላይ ታችሁ ህፃናት አያስቀድሱ፣ የሆነ አዳራሽ ውስጥ ይታጎራሉ። እኛ እኮ ለማስቀደስ ፈልገን ሌላውን የማናስቀድሰው ማለት ነው። ገብቷችኋል? እነሱ አያስቀድሱም፣ እኛ ምን ልናረግ ነው? አቤት ጸደቅን እኮ በጣም ባካችሁ። የሚፈልጋቸውን ህፃናት እኛ አባረናቸው፣ እኛ እንቆማለን። አቡነ ሽኖዳ ታዲያ በጣም ልጆቹ ሲበጠብጡ ወላጆች እያባረሯቸው በጣም አስቸገሩ። ከዛ ምን እንዳሉ ታውቃላችሁ? ብፁዕ አባታችን ህፃናቱ በጣም እየበጠበጡ ስለሆነ ከዚህ በኋላ ቅዳሴ እንዳይመጡ ብለው ተናገሩ አሉ። አቡነ ሽኖዳ እንዲህ ብለው ነው የመለሱት፣ እኔ የሚሰማኝ የብጥበጣቸው ድምጽ ሳይሆን የነገይቱ የቤተክርስቲያን የተስፋ ድምጽ ነው አሉ። የእነዚህ ህፃናት ድምጽ የምትሰሙት የነገይቱ የቤተክርስቲያን የተስፋ ድምጽ ነው። እኚህ ናቸው ካህናት ዲያቆናት የሚሆኑት። ዛሬ ግን አይ አይማሩ እናባራቸው አያስቀድሱ ካላችሁ ዋጋ እንከፍላለን። ልጆቻችሁን በጊዜ ነው ቅዳሴ ይዛችሁ መምጣት ያለባችሁ። 1 ሰዓት ተኩል 12 ሰዓት ተኩል ልክ ድርገት ሲወርድ ይዘን መተን ማቁረብ አንችልም። ቤተ መቅደስ መጥተው ዕጣኑን ማሽተት አለባቸው። በአምስቱም ስሜት ሕዋሳቶቻቸው መስዋዕት ማቅረብ አለባቸው። በዓይናቸው ካህኑን እያዩ፣ በእጆቻቸው ወንጌሉን እየዳሰሱ፣ በአፋቸው ቅዱስ ቁርባን እየተቀበሉ፣ በጆሮአቸው የቅዳሴውን ተሰጥኦ እየሰሙ፣ በእግራቸው እየሰገዱ ቅዳሴውን ማስቀደስ አለባቸው። ዛሬ ያላስለመድናቸውን ህፃናት ነገ ቅዳሴውን ልመዱ ብንል ከየት ያመጡታል? እኛ ራሱ የተቸገርነው እኮ ይሄንን ነው። ስለዚህ የቆራቢዎች ተራ ይሄ ነው። ሁለተኛ ስሙ በደንብ ስለ ቅዳሴ ጸበልም በደንብ አድርጋችሁ ስሙ። የቅዳሴ ጸበል የሚጠጣ ነው። እስቲ በሉ የቅዳሴ ጠበል የሚጠጣ ነው። አዎ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄድ። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገስታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ። አትጠራጠሩ።
ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ፣ አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩናል፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁ ነው። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያናት ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው እኛ። ቤተክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ፣ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ ምን ጸሎት አይጸለይም በሉ እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ፣ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያደርጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይህም ተመሳሳይ ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በሉ። አዎ፣ አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ፣ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባል። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው። በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም
ቃልዮትን ያሰማልን መምህራችን ዲያቆን ዘላለም ታዬ በእውነት እጅግ በጣም ጥሩ መልእክቶችን በወጣትነት እድሜ የሚያቀርብልን መምህራችን ነው። ያው ብዙ ነገሮችን ልናሳያችሁ ነበር የወደድነው፣ ብዙ ሰዓት እየሄደብን ስለሆነ የመጨረሻ ብቻ የምንለውን ቪዲዮ እናሳያችሁ። ለምንድን ነው ለምሳሌ በቅዳሴው፣ በማህሌቱ፣ በሰዓታቱ፣ በኪዳኑ፣ በነግ በሰርኩ በተለያዩ ቦታዎች ላይ የግል ጸሎቶች የማይፈቀዱት ለምንድን ነው ሲባል አሁን አንዱን ለምሳሌ በደብረ ሊባኖስ ገዳም ካህናተ ሰማይ ሰዓታት ላይ በህዳር 24 ጊዜ የነበረውን እናሳያቸዋለን። ሊቃነ ጳጳሳት፣ አበው መነኮሳት፣ ዲያቆናት፣ ምዕመናን ሁሉም ማዕጠንቱን ይዘው መብራቱ ቀንዲሉን አብርተው በቤተ መቅደሱ ተገኝተው እግዚአብሔርን እያመሰገኑ ነው። ይህ ሁሉ አባቶች ስርዓት ጸሎት እያደረጉ ባሉበት ሰዓት ላይ የግል ጸሎታችንን ማካሄድ ማለት እንደተነገረው ምንድነው? በቀን ላይ በጠራራ ፀሐይ ላይ ሻማ እንደማብራት ነው። ለምንድን ነው የማህበር ጸሎት እያለ የግል የሚከለከለው ከተባለ ምናልባት ስለ አንዱ ወይ ስለ አንዷ ሕፃን ትሁን ትልቅ ስለ አንዱ ብሎ እግዚአብሔር በማህበር ላይ ያሉትን ከማረ ተብሎ ነው። ስለዚህ ስለ አንዱ ተብሎ ስለ አንዱ ንጽህና ቅድስና ብሎ እግዚአብሔር እዛ ያሉትን በሙሉ ስለሚምር የግል ጸሎት አይቻልም በቤተ ክርስቲያን። ለምን ከሚለው እስቲ ከሰዓታቱ ክፍል የቅዳሴውን እንተው፣ ከሰዓታቱ ደስ ከሚያሰኘው አንዱን እስቲ እናሳያችሁ። ደብረ ሊባኖስ ነው፣ ህዳር 24 ላይ ነው። ብፁዕ አቡነ ገብርኤልን ጨምሮ ሌሎች አባቶች በርካታ መነኮሳት ያሉበት አስደናቂ የጸሎት ስነ ስርዓት ነው። ይህ ባለበት ሰዓት የግል ጸሎት እንደመጸለይ ነው። እንመልከት። የሰማይ ስርዓት በቤተ መቅደሱን የተመለከት ነው። ካህናተ ሰማይ መጾሩን ይዘው፣ ቀንዲሉን አብርተው፣ ድባቡን ዘርግተው፣ ማዕጠንቱን ጨብጠው፣ መጽሐፉን ገልጠው፣ በልብሰ ተክህኖ አምረው ተውበው መነኮሳት ወመነኮሳያት እናት አባቶቻችን ሊቃነ ጳጳሳት፣ ጳጳሳት አበው ከኛ ጋር ሆነው በህብረት በአንድነት ሆነው በቤተ መቅደሱ ተገኝተው ያደረጉት ስርዓተ ጸሎት ነው። እንዲህ አይነት ጸሎቶች በየትኛውም አጥቢያ ብንሄድ ምናልባት የካህናቱ ቁጥር የመነኮሳቱ ቁጥር ያንስ ይሆናል እንጂ ያለ ስርዓት ነው። ገጠርም ብንሄድ ከሀገር ውስጥ ከሀገር ውጭ ብንሄድ በየትኛውም ገዳም ይሁን አድባር በቤተ ክርስቲያናችን ውስጥ የሚፈጸም ስርዓት ይህ ነው። ይህ በሚደረግበት ሰዓት የግል ጸሎት እንደመጸለይ ነው። እርግጥ የግል ጸሎት አይጸለይ ሳይሆን እንዲህ አይነት ክንውኖች ሲካሄዱ የግል ባንጸልይ የተሻለ ነው። ሕፃናትን ወደ ቅዱስ ቁርባን እናምጣ፣ እንማር መልእክታችን ነው። የመጨረሻ ቪዲዮአችን እናድርገው። በቀጣይ ደግሞ ሌሎች የምናቀርብላችሁ የምናሳያችሁ ነገሮች አሉ። የመጨረሻ ቪዲዮ ምንድነው? በጣም ከሰሞኑ እንግዲህ ሲታይ የነበረ ነው። ቄሱ ሰለሙ የሚለውን የምናሳያቸው እንግዲህ ምስክርነት ሲሰጡ ነው የተመለከትነው። ይኸው ምስክርነት ወደ 21 ዓመታትን በክህነት አገልግያለሁ ይላሉ። ቄስ ነበርኩኝ፣ 12 ዓመታትን ዲያቆን ነበርኩ፣ በድቁና አገለገልኩ። ደግሞ 9 ዓመታትን በቅስና በማዕረገ ቅስና አገለገልኩ። ከዛ በኋላ ሲደመር 21 ዓመት ይሆናል። ነገር ግን በእኚህ 21 ዓመታት ውስጥ ጥያቄ የፈጠረብኝ ነገር ስለነበረ ጥያቄ ደግሞ ስላልተመለሰ ሰልሜያለሁ ይሉናል። እስቲ እንከታተለው። ከዛ በኋላ ያው እውነታውን እናንተ ራሳችሁ እንድትፈርዱ ለእናንተ ተወዋለሁ።
በድቁና 12 ዓመት፣ ቄስ ሆኖ በመቀደስ ደግሞ በማገልገል 9 ዓመት አገልግለዋል።
9 ዓመት አገልግለዋል።
አጠቃላይ ወደ 21 ዓመት አገልግለዋል ማለት ነው።
ለ21 ዓመት ያገለገሉ ሰው ናቸው። በ12 ዓመት በድቁና 9 ዓመት በቅስና አገልግለዋል ተብለው ከክርስትና ወደ እስልምና ሄደዋል ተብለው የቀረቡ ሰው ናቸው። እንግዲህ ከክርስትና ያስወጣቸውን ትልቅ ምክንያት እንጠብቃለን። Theological የሆነ በጣም ወሳኝ የሆነ ነገር እጠብቃለሁ እንግዲህ ከዚህ ንግግራቸው ማለት ነው፣ ከሚመጣው ንግግራቸው እስኪ እንስማ።
እንደዚህ ያለ አማኝነትን ጥርጣሬ ውስጥ የሚያስገባ ምን ነገር ኖረ? ሃይማኖቱን ጥርጣሬ ውስጥ የሚከት ምን ነገር መጣ?
መይማካ ብለው ተረት እንደ ተረት አድርገው ውስጡን ለቄስ ይሏታል። ውስጡን ለቄስ ማለት ምንድን ነው? ውስጧን ቄሶች እንጂ ሌላው ቁብ የለውም፣ ለማወቅ መብት የለውም። ለእኔ ጥያቄ ሆነችኝ።
ተመልከቱ፣ እንደ ተረት ተደርጎ የሚነገር ነገር አለ አሉ። ተረት ነው ካሉ አከተመ። ተረት የቤተክርስቲያን ትምህርት አይደለም። ስለዚህ ተረትን ይዞ ሃይማኖት መልቀቅ ማለት ምን ማለት እንደሆነ፣ እንደው ሃይማኖታዊ ነገር እንደው ደህና ነገር እንጠብቃለን ስንል ተረት ነው ከክርስትና ያወጡትና ለዚህ ነው ክርስትናን ቢያውቁት ኖሮ ሰዎች ከክርስትና አይወጡም ብለን የምንለው፣ ያላዋቂነት ምልክቱ ነው። እና ምንድነው ውስጡ ለቄስ የሚለው ተረት እኔ ጥያቄ ጫረብኝ አሉ። ሲተረጉሙት ምን ማለት ነው አሉ? ቄስ ብቻ የሚያውቀው ማለት ነው አሉ። ታዲያ እሳቸው ቄስ አይደሉ? እኔ ለምን አላወቁትም? ቄስ ነኝ ብለዋል ሰውየው። 9 ዓመት በቅስና አገልግያለሁ ብለዋል። ታዲያ ይሄ እኮ እሳቸው የሚያውቁት ነው። እሳቸው አውቀውት እኛ ማናውቀውን ነገር ቢነግሩ ነበር ጥሩ። እና በተረት መውጣቶት ሲያጠኑ የኖሩት ተረት እንደሆነ ነው የሚያሳየው፣ የምር ክርስትና ውስጥ ከነበሩ ማለት ነው።
40 ቀን ሲሆነው ክርስትና ይነሳ የምትባለዋ ቃልም አለች። በ40 ቀኑ ክርስትና እናጠምቃለን። እቺ ራሱ ለእኔ ጥያቄ ሆነችብኝ።
ተመልከቱ፣ ህፃናትን በ40 ቀናቸው በ40ና በ80 ቀን መጠመቃቸው ለእኔ ጥያቄ ሆነብኝ አሉ። ይሄ ከእስልምና አንጻር እንደሆነ የምታዩት ለዚህ ነው፣ ድራማ መሆኑን የምታውቁት ማለት ነው። ምክንያቱም አስቀድሞ ሙስሊሞች ምን ይላሉ? ህፃናት ሲወለዱ ሙስሊም ናቸው ይላሉ። የወንዱ ነው የሴቱ ዘር ነው ሙስሊም? የወንዱ ፈሳሽ ወይስ የሴቷ እንቁላል ነው ሙስሊም? ለዚህ ነው እስልምና ሃይማኖት አይደለም ማለት ነው የሚያስብል ነገር የሚያነሱት። ከዚህ በፊትም ብየዋለሁ። ሃይማኖት ነው ብለን ሃይማኖታዊ ሙግት ነው ብለን እንዳንለው ሃይማኖት በደም ውስጥ የሚተላለፍ ነው ወይ? ሃይማኖት አማኝ አይፈልግም ወይ? በደም ውስጥ የሚተላለፍ ቫይረስ ነው የምናውቀው። ስለዚህ ከእናት ወይ ከአባት የሆነ ቫይረስ መጥቶ ከሆነ ህፃኑ ሙስሊም ያስባለው ሃይማኖትነቱ ቀርቶ ምን ሆኗል ማለት ነው? ሃይማኖትነቱ ቀርቶ ያ ነገር ቫይረስ ሆኗል ማለት ነው። ለማንኛውም ጥያቄ የሚጭር አይደለም። በ40ና በ80 ቀን የሚጠመቀው ለምንድን ነው? አንድ ህፃን ክርስቶሳዊ እንዲሆን። ምክንያቱም የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አሕዛብን ምን በሏቸው በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ ተናግሯል። ስለዚህ የጌታ ትእዛዝ ደቀ መዛሙርት መሆን ነው። በምን? በጥምቀት በኩል። ደቀ መዝሙር መሆን ማለት ምን ማለት ነው ሲባል የጌታ መሆን፣ የጌታ ተከታይ መሆን፣ ህፃናት በህፃንነታቸው ጀምሮ ክርስቶሳዊ ሆነው እንዲያድጉ ማለት ነው። በጥምቀት የሚገኘውን ጸጋ እንዲያገኙ ማለት ነው። ሌላ ነገር አይደለም። እንቀጥል።
አንድ ሰው ኃጢአት ከሰራ ነፍስ አባት አለው፣ ንስሐ አባት አለው። ያው እኔ እንደዚህ ያለ ሰው ነኝ፣ ኃጢአተኛ ነኝ። ነፍሴ ተጫውቶብኝ እንደዚህ ኃጢአት ስሰራው እያለው ይፍቱን ሲሉኝ ያው በቃ ሆዴን በላች። እኔ ኃጢአቴ ይቀረፍልኛል ወይ ብዬ አሰብኩ። በጣም በጣም አሳሰበችኝ። እንደገና አሁንም አንድ ሰው ከሞተ እዛ እንዳይጠየቅ ኃጢአቱን እዚህ ምድር ላይ የሰራውን ኃጢአት እዚህ እናስቀርለታለን ብለን ፍታት እናደርጋለን። ከዛ እቺ ራሱ ለእኔ ጥያቄ ሆነችኝ።
ለምን ጥያቄ ሆነብዎት?
ይሄ ነገር እንዴት ነው የሰውን ኃጢአት የሚምረው? አንድ አምላክ ነው እንጂ የሚምረው የሰው ልጅ መማር አይችልም። እንዴት ቆየን የምትለው ቃል ለእኔ ጥያቄ ሆነችኝ።
ተመልከቱ እንግዲህ አሁን አንደኛው ካህን ኃጢአትህን ይቅር ለኃጢአት ይቅርታ ወደ ካህን ስንሄድ እግዚአብሔር ይፍታ ይላል ካህን። እንግዲህ ካህን ከነበሩ እግዚአብሔር ይፍታ ነው የሚለው እና ካህኑ እግዚአብሔር ይፍታ እያለ አይ እንዴት ኃጢአት ይቅር የሚለው እግዚአብሔር ነው ሰው እንዴት እላለሁ አሉ። የሚሉትን አያውቁትም ነበር ወይ? የኔ አባት ይሉ የነበረውን አያውቁም ነበር የምር ካህን ከሆኑ? እና የማስመሰል ሽበት ካበቀሉ በኋላ ውሸት እኔ እንዴት በነገራችን ላይ ውሸት ይፈቀዳል ለእምነት ተብሎ፣ በእነሱ ማለት ነው። ለእምነት ተብሎ መዋሸት ይቻላል። ለእምነትህ ብለህ መዋሸት ትችላለህ የሚል እንትን አላቸውና ውሸት ስለሚፈቀድ ሊሆን ይችላል። ለማንኛውም ፍታት የሚፈታው በክርስትና ውስጥ፣ ክርስትና ህብረት ነው። ኦርቶዶክሳዊነት ህብረት ነው የክርስቶስ አካል ውስጥ። ስለዚህ አንዱ ብልት ሲሞት፣ የነፍስና የስጋ መለየት ሞት ሲገጥመው ለሌላው ብልት ምን ያደርጋል? ጸሎትን ያቀርባል። ፍታት ማለት ይሄ ነው። ይቅር ባዩ ግን ምን ጊዜ ማለት ነው? እግዚአብሔር። ጌታ ሆይ ይቅር በላት ይችን ነፍስ ነው ጸሎቱ። ይቅር ባይ ወደሆነ ወደ አምላክ የሚቀርብ ነው። ታዲያ ቀጥሎ ምን አነሱ? እኔ ጥያቄ የሚሆንብኝ ለምን ጥያቄ ጫረቦት ሲባሉ ሰው እንዴት ኃጢአት ይቅር ይላል? አንዱ አምላክ አይደል ወይ አሉ። የሄዱት ግን ወዴት ነው የሚለውን ላሳያችሁ። የሄዱት ወደዚህ ነው። በእስልምና የሚታወቁ መጽሐፍቶች አሉ እንደምታውቁት፣ ተፍሲሮች እና ሐዲሳት ማለት ነው። ከዛ ውስጥ ጃሚ አልተርሚዚ 877 ላይ የምናገኘው አንድ ሀሳብ አለ። ምንድነው እሱ? አንድ በጀነት የነበረ በጣም ከወተት በላይ ነጭ የነበረ ድንጋይ ነበረ። ያ ድንጋይ በሰዎች ኃጢአት ምን ሆኗል ይላል? ጥቁር ሆኗል ይላል። ጥቁር ሆኗል። ሱናን አልኒሳይ 2919 ላይ ደግሞ ምን እናገኛለን? የዚህን ድንጋይ ሁለቱን ማዕዘኖች ሲነኩ፣ የዚህን ድንጋይ ማለት ነው፣ ሁለቱን ማዕዘኖች ሲነኩ ኃጢአታቸው ይሰረይላቸዋል። የኃጢአት ስርየትን ማግኘት ወይም የኃጢአት ይቅርታን ማግኘት ያገኛሉ። ምን ሲያደርጉ? ያን ሲዞሩት። የሄዱት ድንጋይ ኃጢአት ይቅር ያስብላል ወደሚል እምነት ነው። ታዲያ ምን አገናኘ? እርሶ ቄስ ከነበሩ እግዚአብሔር ይፍታህ እያሉ ያገለግሉ የነበረውን አምላክ ትተው ድንጋይ ኃጢአት ይቅር እንደሚል የሚያስተምረውን እምነት መከተሎት የምር አእምሮትን ተጠቅሞ ማመዛዘኖትን ያሳያሉ ሲባል ከጅምሩ ክህነት እንደዚህ አናውቅም። በውሸት የሚሰበክ እምነትም የለን። በውሸት የምናከብረው አምላክም የለን። የምር ሆነው ከሆነ አላዋቂ ነበሩ። ሳይሆኑ ከሆነ ደግሞ ውሸት የሚወድ አምላክ ሳይሆን በክርስትና የውሸት አባት የተባለው ዲያብሎስ ነውና መልእክቱ ከዲያብሎስ ይሆናል። ሰላም ክርስቶስ ይብዛላችሁ።
የዛሬ መረጃዎቻችን እንግዲህ እኚህን ይመስላሉ። ሐሳብና አስተያየት ከኛ ቤት በነፃነት ነው። ወንድማችሁ ልዑል ነኝ። እንግዲህ እንዳልናችሁ ነው። በተለያዩ ትስስር ገጾች በመጠቀም እኛ ልታገኙን ትችላላችሁ። ሐሳብ አስተያየቶቻችሁን ማጋራት የምትችሉ ነው የሚሆነው። በሌላ ቪዲዮዎች በሌላ መረጃዎች እንመለሳለን። እንግዲህ በቲክቶክ ያሮስ ብለን የከፈትነው አለ፣ ያሮስ ሚዲያ፣ ሰበር የሆኑ አጭር መረጃዎችን በዛ እየለቀቅን ወቅታዊ የሆኑ በ1 ደቂቃ በ2 ደቂቃ ውስጥ የሚለቀቁ መረጃዎች አሉ። በቲክቶክም ገብታችሁ ልታገኙ ትችላላችሁ። ፌስቡክም እንዳልናችሁ ከፍተናል። በዛም መረጃዎችን እየለቀቅን ነው። እዛ ላይም ገብታችሁ follow ማድረጋችሁ እንዳይረሳ እንላለን። በሌላ መረጃ ወጃ ጥንቅር እንመለሳለን። አነሳሱ ያስጀመርን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።